ሰላም፣ እንዴት ናችሁ? ፍቅር ነኝ። ዛሬ የምንመለከተው ብዙዎች በጠየቃችሁኝ መሰረት እንዳፈቀረሽ እርግጠኛ የሚያደርጉሽ አምስት ግልጽ ምልክቶችን በተመለከተ ነው። አብራችሁን ሁኑ። በመግቢያ ላይ እንደገለጽኩት ዛሬ በዋነኝነት ለሴቶች እንዳፈቀረሽ በምን እርግጠኛ ትሆኛለሽ የሚለውን ሀሳብ ነው የምነግራችሁ። የመጀመሪያው በፍጹም አይሸሽሽም። በፍጹም አይሸሽሽም ማለት በመጥፎ ሁኔታ ውስጥም ብትሆኚ አይ በቃ ስታለቅሺ ያንቺን ለቅሶ ደብሮት ወይም አስጠልቶት አይሸሽሽም። በመጥፎ ሁኔታም ብትሆኚ እንደው ሁሌ መቼም አሸወይና አይደለም አይደለ? የምታዝኝበት ጊዜ ይመጣል። ሁሌ ላታስደስቺው ትችያለሽ። የሚያነጫንጭሽ፣ ሀዘን ውስጥ የሚከትሽ ሁኔታ ውስጥ ብትሆኚ እራሱ በግልጽ የሚያፈቅርሽ ሰው በምንም አይነት ታምር ቢሆን አይሸሽሽም። ብዙዎች ግን ለምሳሌ እኔ ከነገሩኝ ታሪክ እንኳ በመነሳት እኔ ለራሴ ሸክም አለኝ፣ እኔ ሌላ ሸክም ያለባትን ሴት ማስተናገድ አልችልም ብሎ የሚለይም ሰው አለ። ስለዚህ ትልቁ ምልክት ምንድን ነው? አንድ ወንድ እንዳፈቀረሽ የምታውቂበት በተለይ በሳቅሽ ወቅት አይደለም። በሳቅሽ ወቅት ብዙ ሰዎች ሊሰበሰቡ ይችላል። ግን ደግሞ በሀዘንሽ ወቅት stick ካረገ፣ አብሮሽ ከሆነ፣ የማይለይሽ ከሆነ ያ ወንድ በግልጽ ስለሚያፈቅርሽ ነው። ወደ ሁለተኛው ስመጣ ቃሉን ይጠብቃል። ቃል መጠበቅ አንድ የአፍቃሪ ሰው ባህሪ ነው። ምን ማለት ነው? ደውላለሁ ባለበት ሰዓት፣ text አረጋለሁ ባለበት ሰዓት፣ አረግልሻለሁ ያለውን ነገር ወይም አብረን እናረጋለን ያለውን ነገር በጭራሽ በጭራሽ አይዘነጋም። የማያፈቅርሽ ወንድ ከሆነ ግን ያን ያህል በቃ like በስሜት ወይም እንደመጣለት ስለሚያወራ ያን ያህል ቦታ አይሰጥም ለቃሉ። አፍቃሪ ወንድ ከሆነ ግን እርግጠኛ የምትሆኝበት አንዱ ምልክት ምንድን ነው? ቃሉን ይጠብቃል። በቃ ያለውን ፈጻሚ ነው። አንዴ ከተናገረ he's a man of his words። ምን ማለት ነው? የቃሉ ሰው ነው። ስለዚህ ትተማመኝበታለሽ። እንድትተማመኝበት የሚያረግ ድርጊት ነው የሚያደርገው። ስለዚህ በሁለተኛውም ይሄኛው ቃሉን የሚጠብቅም ከሆነ ጓደኛሽ እርግጠኛ ሁኚ ስለሚወድሽ ነው። በእርግጥ ይሄ ማለት በቃ ቃሉን ስለሚጠብቅ በቃ አፍቅሮሻል ማለት አይደለም። ግን ለምሳሌ መጀመሪያ እንደነገርኩሽ በመጥፎ ሁኔታሽም የማይሸሽሽ ከሆነ፣ ቃሉን የሚጠብቅ ከሆነ ይሄ በጣም ግልጽ ምልክት ነው። ሰው ሲያፈቅር ነው እንደዚህ አይነት ባህሪ የሚያሳየው። ወደ ሶስተኛ ስመጣ ደግሞ ያምንሻል። እምነት ከምን ይመነጫል? ከፍቅር ይመነጫል። ሰው ሲያፈቅር እርፍ ነው የሚለው፣ ያምናል። ብዙዎች ጥርጣሬ ለመፍጠር በተለይ በሴቶች ዘንድ የማየው ነገር ለማስቀናት፣ ባሌ አይቀናም፣ የሚወደኝ አይመስለኝም ብላ በጓደኞቹ ለማስቀናት፣ በሌላ ወንድ ለማስቀናት የምትጥር ሴት በጣም ብዙ ናት። ይሄ ግን ልክ አይደለም። ለማስቀናት መጣር፣ ምክንያቱም clear የሆነ በጣም ወይም ደግሞ true የሆነ ፍቅር፣ እውነተኛ የሆነ ጥርት ያለ ፍቅር ቅናት የለበትም። Jealousy፣ ይሄ ቅናትና ፍቅርን አታምታቱ። ቅናት የሚመነጨው ከፍርሃት ነው፣ ከፍርሃት ነው። በፍቅር ውስጥ ደግሞ ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ነው የሚለው መጽሐፉም። ስለዚህ አንቺ ባልሽን ለማስቀናት የማይቀናው ምናልባት ስለሚያምንሽ ነው። የሚያምንሽ ደግሞ ስለሚያፈቅርሽ ነው። Okay፣ አንዳንዴ እኮ የምንወዳቸውን ሰዎች blindly ሁላ የምናምንበት ጊዜ አለ። ስለዚህ አንድ ወንድ የሚያምንሽ ከሆነ፣ በአንቺ ላይ ትልቅ እምነት ካለው ስለሚያፈቅርሽ ነው። እንደነገርኳችሁ ከመጀመሪያው ጀምሮ ስጠቅስ የነበሩትን ምልክቶች፣ ግልጽ ምልክቶች የምታየው ከሆነ ይሄ clear sign ነው። ወደ አራተኛው ስመጣ ደግሞ ከወሲብ ባለፈ ፍቅር መስጠት ይችላል። ብዙ ጊዜ ፍቅር መስጠት የሚመስለን ወሲብን ነው። ግን ወሲብ ብቻ አይደለም ፍቅር። ወሲብ ብቻ አይደለም ፍቅር፣ መንከባከብ፣ መነካካት፣ even አስተያየቱ፣ በአስተያየቱ ራሱ ምን ያህል እንደሚወድሽ መናገር ትችያለሽ። በአደባባይ አያፍርብሽም እጅሽን ለመያዝ፣ ለማቀፍ። ጓደኞቹን ጋር ለምሳሌ ሲሆን አንቺን የሆነ ገሸሽ አያረግሽም፣ አይገፋሽም። ለወሲብ ብቻ አይደለም የፈለገሽ። Okay፣ sex ስላጣ የሚሸሽ ሰው አይደለም። Stick ያደርጋል። አንቺን ከወሲብ በላይ እንደሆንሽ ያውቃል። በአንቺ ስሜትና በአንቺ ፍላጎት ነው የሚሄደው። ስለዚህ ይህንንም ምልክት ስታይ በጣም እርግጠኛ መሆን የምትችይው ነገር ስላፈቀረሽ ነው።
ወደ ቀጣዩ ስመጣ ደግሞ ከአንቺ ጋር ጊዜ ማሳለፍ በጣም ይፈልጋል። አፍቃሪ ወንድ አሁን አንዳንዴ ብዙ ሴቶች የምትጠይቁኝ ጊዜ አይሰጠኝም፣ አይደውልም፣ text አያደርግም፣ እኔ ብቻ ነኝ ደዋይ፣ እኔ ብቻ ነኝ እንገናኝ ባይ ምናምን እና የሚወደኝ ይመስለኛል፣ ግን ደግሞ ከኔ ጋር ብዙ ጊዜ አያሳልፍም የምትሉ ሰዎች በዋነኝነት የምነግራችሁ የሚያፈቅር ወንድ እንደው የፈለገው የተጣበበ የስራ schedule፣ የትምህርት schedule እንኳን ቢሆን አንቺን ለማየት የሚችለውን ሁሉ ያደርጋል። ብዙዎቻችን የማናስተውለው ነገር ሴቶች ከምናየው ነገር ይልቅ የምንሰማውን እናምናለን። ማለት በስራው ያንቋሽሽሻል፣ ጊዜ አይሰጥሽም፣ ቦታ አይሰጥሽም። ግን ደግሞ በቃሉ አፈቅርሻለሁ፣ ካላንቺ ህይወቴ ባዶ ናት፣ ካላንቺ በቃ መኖር አልችልም ይልሻል። እና ብዙ ሴቶች የምንሳሳተው በምንድን ነው? በዚህ ከምናየው ነገር ይልቅ የምንሰማውን እናምናለን። እውነታው ግን ከምታዩ ጆሮ በጣም deceiver ነው፣ ማለት ጆሮ ያሳስታል። ስለዚህ የምታዩን ነገር አስተውይ። ቦታ የሚሰጥሽ ከሆነ አንድ ወንድ ለአንቺ ጊዜ ካለው፣ ለአንቺ እንገናኝ ሁላ ማለት የማይጠበቅብሽ ከሆነ፣ እሱ ራሱ አንቺን ለማግኘት የሚጥር ከሆነ ይሄ ወንድ በግልጽ ፍቅር ስላለው ነው። ስለዚህ ከቃላት ባለፈ፣ ከምንሰማው ነገር ባለፈ ተግባራቸው ወንዶች ሲያፈቅሩ በግልጽ ያሳዩናል። አንዱ ቦታ መስጠት፣ ጊዜ መስጠት ነው። ወደ ስድስተኛው ስንመጣ ደግሞ ደስታሽ ደስታው ነው። ስለዚህ የእሱ target አንቺን ማስደሰት ነው። Selfish አይደለም፣ ራስ ወዳድ አይደለም። ሁሉ ለኔ ለምን እንደዚህ አላረግሽልኝም፣ ለምን እንደዚህ አልሆነ ምናምን አይደለም የሚለው። Focus ኡ እንደውም ለራሱ ከሚያስበው ይልቅ አንቺን በምን ላስደስት ነው። በእያንዳንዱ perspective፣ በእያንዳንዱ ነገር የሚያፈቅርሽ ወንድ ከወሲብ ባለፈ ወሲብ ላይ ብቻ አይደለም ለማስደሰት የሚጥረው፣ ስሜትሽን የሚያስደስትሽን ለማድረግ፣ የምትፈልጊውን ነገር ለማድረግ፣ provide ለማድረግ፣ ለመንከባከብ፣ አንቺ ላይ ፊትሽ ላይ ፈገግታ ለማኖር በጣም ይጥራል የሚያፈቅር ወንድ በግልጽ። ይሄ በጣም ግልጽ የሆነ sign ነው። ሰው ሲያፈቅር ወንድ ብቻ ሳይሆን እንደ አጠቃላይ የሰው ልጅ ባህሪ እኛ ፍቅር ውስጥ ስንገባ፣ ፍቅር ሲይዘን የፍቅር ባህሪ ራሱ ምንድን ነው? ከራሳችን ለራሳችን ከምናስበው የበለጠ ለዛ ሰው ነው የምናስበው። ምክንያቱም ፍቅር ለራሱ አይፈልግም፣ የሰውን ነው፣ ማለት ለሰው በማድረግ በአንቺ ሳቅ ነው እሱ የሚስቀው፣ በአንቺ ደስታ ነው እሱ የሚደሰተው። ስለዚህ እንደዚህ አይነት ምልክት የምታይበትም ከሆነ እህቴ እርግጠኛ ሁኚ፣ ፍቅር እውነተኛ ፍቅር ስላለው ነው ይሄንን የሚያሳይሽ። ስለዚህ እነኚህ ምልክቶች ካየሽበት በጣም እርግጠኛ መሆን ትችላለሽ። እንዳልኩት ጊዜ የሚሰጥሽ ከሆነ፣ አንቺን ለማስደሰት የሚጥር ከሆነ፣ ለስሜትሽ የሚጠነቀቅ ከሆነ፣ የማይሸሽሽ፣ በመጥፎም ሁኔታ የማይሸሽሽ ከሆነ፣ ቃሉን የሚጠብቅ ከሆነ፣ ከወሲብ ባለፈ ለአንቺ መልካም ነገሮችን ለማድረግ የሚጥር ከሆነ እነኚህ ምልክቶች በጣም ግልጽ ምልክቶች ናቸው ያ ሰው እንዳፈቀረሽ። ስለዚህ ከዚህም ሌላ በጣም ሰፊ ነገር ነው፣ ግን እነኚህ ለዛሬ ይበቃችኋል። እነኚህን ምልክቶች ካያችሁ በጣም በእርግጠኝነት ያ ሰው እንዳፈቀራችሁ እህቶች ማወቅ ትችላላችሁ ማለት ነው። የዛሬን ጨርሻለሁ። በቀጣይ ክፍሎች ደግሞ በሌላ መለሳለሁ። ቻናላችንን subscribe ያላረጋችሁ subscribe በማድረግ የፍቅር ይበልጣል ቤተሰብ እንሁን። ሰላም ነው።